እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁ እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ፣ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው። ይህን የምነግራችሁ።
ከፊታችን መጪው ወርሃ ጳጉሜን በቀናት አጭር ቀናት ብለን የምንቆጥራት፣ በምስጢር ደግሞ ብዙ ምስጢር ያዘለች፣ ሰማያትም የሚከፈቱባት፣ እግዚአብሔርም ቸርነቱን የሚሰራባት፣ በአንጻሩም ደግሞ የግብስብሱ ዓለም ያልፍባታል ብለን መታሰቢያ ሆና የምትኖረዋን ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ በመከራችን ወደ አንተ እንጮኻለን አንተም ሰምተህ ታድነናለህ ነው። ችግራችን ወደ እግዚአብሔር ከመጮህ ጩኸታችን ሁሉ ወደማይመለከታቸው ቦታዎች ስንጮህ እንሰማለን። ሁልጊዜ ወደየሚመለከተው ብንጮህ መልካም ነው። እንዲህ አይነቱ ጩኸት ወደ እግዚአብሔር ብቻ ነው። ስለዚህ ሰምተህ ታድነናለህ ነው። እግዚአብሔር ሰምቶ ዝም አይልም፣ ጨካኝ አይደለም። ርኅሩህ አምላክ ነው። ይቅር ባይ አምላክ ነው። በንስሐ ወደ እሱ የሚቀርቡትን ሁሉ እንዲህ ናችሁ እናንተን አልቀበልም የሚል አምላክ አይደለም። ስለዚህ ወደ እሱ እንቅረብ፣ ያድነናል። ክፉውን ነገር እንዲያርቅልን፣ በጎውን ነገር እንዲያደርግልን መልእክታችን ነው። በአንጻሩም ደግሞ እኛ በምናመጣው ይሄ በቁጣ በልዩ ልዩ መንገድ የመጣ ብለን እንውሰደው። እግዚአብሔር በሚያውቀው እኛ በማናውቀው ምድርም የተፈጠረችበትን ዓላማ ረስታ ዘንግታ በመንሸራተት በአየር ጠባዩ ወዘተርፈ በሚለው እንውሰደው። ይህን ወደ እግዚአብሔር እንጩህ፣ ይሰማናል፣ ያድነናል። እኛ የምናመጣው ደግሞ አለን። ቀስ ብለን በመነጋገር በመወያየት እውነትን መሰረት አድርገን በእውነት ላይ ብቻ አሸናፊ ለመሆን ብቻ የበላይነትን ለማሳየት ብቻ በዚያም በዚህም በየአቅጣጫው የራስን ስሜት ከማንጸባረቅ ወጥቶ እውነትን መሰረት አድርጎ እኛ ያመጣነውን ለእኛ የማይጠቅመንን ለሀገራችን የማይጠቅመውን ለወገን የማይጠቅመውን ጉዳት ያስከተለውን ሰላም ያሳጣንን እሱን ነገርም ደግሞ እኛም ከቁጣ ይልቅ ከጸብ ይልቅ ከክርክር ይልቅ ሰላምን መርጠን በሰላማዊ መንገድ ሁሉንም ነገር እውነትን መሰረት አድርገን የምንፈታበት መንገድ ቢፈጠር እግዚአብሔርም ትንሽ መንደርደር ስንጀምር ሰላምን ስንሻት ፍላጎታችንን እግዚአብሔር ስለሚያውቅ እግዚአብሔር ደግሞ ከፍ ያደርግልናል፣ የጀመርነውን ይፈጽምልናል፣ ያሰብነውን ያሳካልናልና እኛም ለሰላም ዝግጁ እንሁን። መጪው ወርሃ ጳጉሜን ከዚያም አዲሱ ዘመን ነው የሚመጣ። ያለፈው ክርክሩም ውዝግቡም ሐዘኑም ውጣውረዱም መርዶውም ዋይታውም እነዚህን የመሳሰሉ ሁሉ ከዚሁ ዓመት ጋር ተጠናቀው በአዲሱ ዓመት አዲስ ኃይል አዲስ ጉልበት እንዲሰጠን ቀሪ የዚህን የያዝነውን ዓመት ተረፈ ዕለታት ወይም ዓመት እንደው የዝግጅት ጊዜ ብናደርጋቸው፣ የመሸጋገሪያ ጊዜ ብናደርጋቸው፣